በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፈረሰ አሁን ቆይ ከሴት ጋር ተጋድሜ ድቁናዬን አፈረስኩ ነው የምላቸው ወይስ ከዚህ በኋላ መቀደስ አቁሜያለሁ? ባልናገርስ ዝም ብዬ ብቀድስስ ማን ያውቃል? ከራሴ ጋር እየተሟገትኩ ነበር። አሳዳጊ የኔታዬ ወደ ሆኑት አባ ስብሐት ቤት የደረስኩት። አባ ስብሐት አስተዳደጌን ያውቃሉ። ተምረ ካህን ትሆናለህ እያሉኝ ይተማመኑብኝም ነበር። እኔ ነኝ እንጂ ክብሬን ለአንዲት ሴት በፍቅር ሰበብ አስረክቤ እየተደባበቅኩ የምኖር። እኔ ነኝ እንጂ ቅዳሴ ሰዓት ሲደርስ ቀድስ እንዳልባል የምሰወር እኔ ነኝ እንጂ። ምን ሆነሃል ካሌብ ንገረኝ እንጂ። በሐሳብ ናውዤ በተቀመጥኩበት የአባ ድምፅ አባነነኝ። አይ እንደው አባቴ ይቅር ይበሉኝ፣ ከእግዜርም ከእርሶም ሐሳብ አፈንግጫለሁ አባቴ። እኮ ምን አድርገ በል እንጂ ንገረኝ። ኃጢአት ደግሞ ከካህን ይደበቃል እንዴ? አደለም አባ፣ እንደዛ ሳይሆን ክህነቴን አፍርሻለሁ። ከሴት ጋር ተኝቻለሁ። በወጣትነት ፈተና ወድቄያለሁ። ይቅር በሉኝ አባቴ። አንገቴን አቀርቅሬ በአፍረት እየተንተባተብኩ ነገርኳቸው። ውይ ለሱ ነው እንዴ ታዲያ? ምን ችግር አለው? ወደ ጎን ገልመጥ አድርገውኝ የግርምት ሳቅ እየሳቁ አባ ድቁናዬን አፈረስኩ፣ ከሴት ጋር ተኛሁ እኮ ነው ያልኩት። እናሳ በቃ አንዴ ሆኗል። ሚስጥሩ በእኔና በአንተ ይሁንና መቀደስም ከሆነ ትቀድሳለህ። ኧረ በስማም አባ፣ እንዴት አፍርሼ ከሴት ጋር ተኝቼ እንዴት እቀድሳለሁ? በቃ ከእንግዲህማ ሄዲያ አትፍራ ስልህ ባንተ አልተጀመረ ሁሉ ሲበድል የለ። እንዲያውም ነገ በሌሊት መጥተህ እንድትቀሽረው። አሁን ግባና ተዘጋጅ። በል ሂድ፣ አይዞህ ተነስ። የምሰማው ነገር ከአባ ስብሐት መሆኑ ራሱ ታምር ሆኖብኝ አፍጥጫ አየኋቸው። ለብዙ ካህናት፣ ዲያቆናት አርያ መማሪያ ነበሩ። ትሑት ነበሩ። ውሸትን የሚጠየፉ ነበሩ እኮ። ታዲያ ግሳጼያቸው ስንቱን መልሶ ዛሬ እንዴት እንዲህ ይሉኛል? ምን ማለታቸው ነው? ሊያስቀስፉኝ ነው? በውስጤ እያብሰለሰልኩ ቤት ገብቼ ተኛሁ። አባ እንዳትቀር ያሉኝ አስሬ እየመጣ ቢከነክነኝም ከጠሉኝ የሚጥሉኝ ብዬ ከቅዳሴ ቀርቼ ጠዋት ምዕመናን ሲወጡ እንደለመድኩት አቀርቅሬ ቤታቸው ሄድኩ። አንተማ ልታዘዝ ብለሃል። ለመሆኑ ለምን ቀረህ ልጄ? በረንዳቸው ላይ አቀርቅረው እግራቸውን እየታጠቡ በኮቴ ጭሙር የሚያውቁኝ ነገራቸው ይገርመኛል። አልሆን አለኝ አባ፣ ፈራሁ። ረክሼ ዘሞቼ እንዴት ቤተ መቅደስ አባቴ? ችግር የለውም እኔ ሚስጥርህን እጠብቃለሁ አልኩኝ አይደል? አባ እርሶማ ከሰው ነው፣ ከእግዚአብሔር ቁጣ ማን ያመልጣል አባቴ? እና አሁን አልቀድስም እያልከኝ ነው? በፍጹም አባ፣ በፍጹም። አባ እግራቸውን ታጥበው ጨርሰው እንደተነሱ ወደ ራሳቸው አቅርበው እያቀፉኝ ጎሽ ጎሽ ጎሽ፣ አሁን ገና መልካም ነገር አወራህ። አየህ፣ ትላንት መጥተህ ቀድስ ስልህ ልብህን ልፈትን ነበረ። አንተም አላሳፈርከኝም፣ ቀረ ሳትመጣ። ልጄ ካሌብ፣ ሴት እኮ እስካላገባሃት ድረስ የካህን ጾም ናት። አንድ ካህን ከተሾመ ወዲያ ከሚስቱ ውጪ ቢደርስ ክህነቱን ያጣል። አንተም የሠራኸው ነገር በጎ አይደለም። እግዚአብሔር አምኖብህ መርጦ የሰጠህን ክህነት ለጊዜያዊ ስሜት ማጥፋትህ ከቶ ጥፋት ነው። ግን ደግሞ ሰው ንስሐ ከመግባቱም በላይ በዚያ ኃጢአት ተመልሶ ላለመግባት መወሰኑ ትልቅ ጽድቅ ነው። እኔ በአገልግሎት ዘመኔ ብዙ ዲያቆናት በፍትወት ወድቀው ድንግልናቸውን አጥተው ሕጉን ተላልፈው ሲቀድሱ አውቃለሁ የኔ ልጅ። ስለዚህ አንተ ዛሬ ሌሊት የቀረኸው ከቅዳሴ ሳይሆን ከኃጢአት ነው። ከኃጢአት ነው። አዎ፣ አንዳንዴ ጽድቅ የሚመስሉ መርገሞች፣ በረከት የሚመስሉ መቅሰፍቶች አሉ። ለሚዳፈሩት የሚባላ እሳት፣ ለሚፈሩት ደግሞ መማሪያ መመለሻ ነው። ልጄ እየውልህ፣ አንድ ዲያቆን ክህነቱ ባንድም በሌላ ሲያፈርስ የፈረሰ ዲያቆን ይባላል። ነገር ግን ክህነቱን አፍርሶ በማን አለብኝነት የሚቀድስ ከሆነ የፈረሰ ዲያቆን ይባላል። ልክ እንደዚሁም ምዕመናን የተጣለባቸውን ግዴታ ሳይፈጽሙ ጾሙን ሲገድፉ፣ ንስሐ ሳይገቡ ሲቀሩ የፈረሱ ምዕመናን ይባላሉ። ምክንያቱም የድፍረት ኃጢአት ሰውነታችንን ሳይሆን ልጅነታችንን፣ ክብራችንን፣ ጽድቃችንን፣ ማንነታችንን ሳይቀር ትነጥቀናለች። የኔ ልጅ፣ ልጄ ካሌብ፣ ንስሐ መግባት ማለት ካለፈው ኃጢአት መቅረት፣ ለወደፊት ስህተት ደግሞ መጸጸት ማለት ነው። እግዚአብሔርን የሚፈራ ሰው ንስሐ ይገባል። ፍጹም የሚወደው የሚታመንለት ከሆነ ደግሞ ከለመነው ኃጢአት ይቀራል። ልጄ፣ ዛሬ ብዙ ሰዎች ካለፈው ኃጢአት መቅረት አቅቷቸው በኃጢአት ላይ ኃጢአት የሚደርቡት ልባቸው ፍጹም ለጌታ ስላላደላ ነው። ልጄ ካሌብ፣ እግዚአብሔር እንግዲህ መሐሪ ነው። ቅዱስ ዳዊት ወመኑ መሐሪ ዘከማከ፣ ዳንተ ያለ መሐሪ ማን ነው ይለዋል። አዎ ልጄ፣ እግዚአብሔር መሐሪ ነው። የመቅደሱ ቅዳሴ ቢቀር በትሕትና ቅኔ ማህሌት፣ ሰዓታትና ማህሌት በመቆም ቀዳሾችን ከውጭ በመራዳት አገልግል። ሕጉን አክብረሃልና እግዚአብሔር ከከፋ ኃጢአት ይጠብቅህ፣ እንዳከበርከው ያስከብርህ። ቀሪ ዘመንህን ባለ ጸጋ ለማገልገል ብርታት ይሁንህ መድኃኔዓለም። በል ልጄ ካሌብ ተነስ፣ ጸሎት ተቀበል። በየጊዜው በየሰዓቱ ጠባቂ መላእክትን እግዚአብሔር ይላክልን። የሠራነውን በደላችንን ይቅር ይበለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ። እማይሰራ ኃጢአት ኃይለ ሚካኤል እግዚአብሔር ይፍታ።
ማይሰራ ኃጢአት እግዚአብሔር ይፍታ። በል ጹም፣ ጸልይ፣ ስገድ፣ እግዚአብሔርን ለምነው ልጄ፣ በርታ። ያጋንንትን ፈተና ያርቅልህ። ተባረክ፣ ሰላም ዋል በል። አባ መስቀላቸውን አውጥተው ባርከውኝ ከአባ ጋር ተለያየን። አዎ፣ ንስሐ መግባት ማለት ካለፈው ኃጢአት መቅረት፣ ለወደፊት ስህተት ደግሞ መጸጸት ማለት ነው። እግዚአብሔር ሁላችንንም ይቅር ይበለን፣ ሁላችንንም ይማረን።